ሰላም ሰላም፣ ውድና የተከበራችሁ የማሂ ቤተሰቦች በሙሉ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለእናንተም ሰላም፣ ፍቅር፣ አንድነት ብዝት ዝት ይበልላችሁ እያልኩኝ ዛሬም በሌላ ቪዲዮ መጥቼላችኋለሁ። እንደተለመደው ጽናት ድራማን ነው ሁልጊዜ የማቀርብላችሁ ማለት ነው። በባለፈው ክፍል 149ን ይዤላችሁ መጥቼ ነበረ። 149 ሊና ታግታ በቤቷ ላይ ናቲ መስሏት በር ልከፍት በምትሄድ ሰዓት እንግዲህ ሌባ አግቷታል ማለት ነው። በራሷ እጅ በገዛ እጇ እንግዲህ ናቲ እያለች ሄዳ ሌባውን ጎትታ አስገብተዋለች ማለት ነው። በር ከፍታ በሩ ከከፈተችለት በኋላ እንግዲህ ማንም በማይሰማ መልኩ መጮህ ባልቻለችበት አጋጣሚ አስጨንቋት ቤት ገብቶ አፍኗታል ማለት ነው። ሰው እንዲጠራም አላደረገም፣ አልቻለችም። እንግዲህ ስቃይ ላይ ነው የነበረችው። ሰብለ መታ ለሷ ማዋራት አልቻለችም። እገልሻለሁ ምንም ትንፍሽ ብትይ ተብላለች እና ሊያወሩ ሲሉም ጊዜ አልሰጣቸውም ነበረ። እሱ እየተመላለሰባቸው ምንም ሳትል እያሰቃያት በግልምጫ ማውራት እንዳልቻለች ነበር እያየን የነበረው ማለት ነው። ቀጣይ ክፍል 150፣ ይቅርታ፣ 149 ሳይሆን 150 ነበር ያቀረብኩላችሁ ማለት ነው። አሁን ደግሞ 151ን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ኪራና ጽናት ገጠር እንደሆኑ ይታወቃል። የድሮ ጮኛዋ ደግሞ እየመጣ እያስቸገራት እንደሆነ ከአሁን በፊት ኪራን መተው ጥለውት እንደነበረ እናውቃለን ማለት ነው። አሁንም እነሱ ወጥተው በሚዝናኑበት ሰዓት ኪራና ጽናት ማለት ነው እና አደናቅፏት ስትወርድ ስትል ወደቅሽ እንዴ ብሎ እሷን ሊያነሳት በሚል ሰዓት እንግዲህ ፈለቅና ወንድሙ ይመጣል ማለት ነው። እጮኛ ከተባለው ይልቅንስ እጮኛ ያልሆነው ወንድሙ ነው እያካበደ ያለው ማለት ነው። ምን እያረጋችሁ ነው ይላል ማለት ነው። እና ምን አገባህ ትለዋለች። ዝም በይ አንቺ፣ ጭራሽ አንቺ እሱ ምንም ስለማያውቅ ነው፣ አንቺ ደግሞ ዝም በይ ባህላችንን ስለማያውቅ ነው እዚህ መጥቶ የሚላላጠው እያላት ነው። ማና ነው እንደዚህ የምትናገረው? ማንን የምትናገረው? ተናገራ፣ ማንን የምትናገረው ይለዋል ማለት ነው። ቆይ ከእኔ ምንድን ነው የምትፈልጉት? ወንድምህም እንደዚሁ አንተም እንደዛ። ምንድን ነው? ምንድን ነው? ቆይ ምን አድርጊ ነው የምትሉኝ? አንቺ ዝም በይ። አንቺ ማን ይፈልግሻል? ለአባትሽ እንኳን የማትታዘዥ አንቺን ማን ይፈልግሻል? ይላታል ማለት ነው። ፈለቀ ዝም በል፣ ማንም ባይፈልጋት እኔ እፈልጋታለሁኝ። እርግጠኛ ነህ ትፈልጋታለህ? ይሄን ቃል እንዳትረሳው፣ ይሄን ቃል እንዳትረሳው፣ ያኔ ትለምነኛለህ ብሎ ፎክሮ ይሄዳል ማለት ነው። እጮኛው ምንም ሳይል እንግዲህ ፈለቀ ነው እየተናገረ ያለው። ኧረ እባክህ እኔ መቼም አልለምንህም እሺ እያለ ኪራ ሆ እያለ እየተናደደ ነው ማለት ነው። ምክንያቱም በየሄደበት እንግዲህ እየተከታተሉት ነው ማለት ነው። ፈተና በዛባቸው፣ ወደ ራሱ ተመለሰ እና ፍቅራቸው ቀጠለ ብለን ሳንጨርስ ደግሞ የድሮ ጮኛ ከየት መጣ ሳይባል ከች ያለ ማለት ነው። እንግዲህ ከጮኛው ይልቅስ በጣም እየፉግላ ያለው ወንድሙ ነው ማለት ነው። ወንድሙ ነው የፍቅር መቀስ እየሆነባቸው ያለው። እዚህ ጋር በሌላ መልኩ ደግሞ ምሩዬ ሳቅና ጨዋታ ፈገግ ብላ ስልክ እያወራች ነው። በባለፈው አማቷ ኩም አድርጋት ነው የነበረው። እንግዲህ ምርመራ ወስድሻለሁ ብላ እሱ በሌለበት ናቲ ያበላሸውን ስራ ለማስተካከል በሄደበት ናሆሜ ነው እኔ ይዤ ሄጄ አስመረምርሻለሁኝ ብላ እሷን ልትወስዳት በምትዘጋጅ ሰዓት እንግዲህ ዝም ብለሽ አታውሪ ብላ ሴት ልጅ ወንድ ልጅ ጨከነ የሚባለውን ሴት ልጅ ጨከነ እንላለን ማለት ነው። ጨከን ብላ ምን ላርግሽ አላቅልሽም ብላ ትታት ሄዳ ነበረ። አሁን ፈገግ ብላ ስልክ እያወራች ነው ማለት ነው። ተላቀቀቻት መሰለኝ ያችን ምራቷ እፍ አማቷ ማለት ነው። የአማት ክፉ፣ የአማት ክፉ፣ እፍ በጣም በጣም መጥፎ ናት ማለት ነው። በጣም በጣም ሲበዛ። እና በሌላ በኩል ደግሞ የኪራ እህት እና የኪራ እህት በባለፈው እኔ ከዚህ የመጣሽው እዚህ የመጣሽው ብር ወይም ደግሞ ውርስ ፈልገሽ ነው ተብላ በጣም ተናዳ ወታ ነው የነበረው እና ተመልሳ መታለች ማለት ነው። እና ሌባውን ይሄ ማን ነው እያለች ሰብለን እየጠየቃች ነው እየጠየቀቻት ነው ማለት ነው። እንግዲህ እንዳታወሪ፣ ብታወሪ እገልሻለሁኝ ስላላት ሊናን ማለት ነው ቤተሰብ እንዲሆን አድርጋ ነው ያወራችው ማለት ነው። ግን ያስፈራል፣ በጣም ያስፈራል እያለች ነው። እና በሌላ በኩልም ደግሞ እነ ፂ እቤት ገብተዋል። እንግዲህ እየተናደዱ ነበር፣ ያው እቤት ገብተዋል ማለት ነው። ግን ለምንድን ነው የተናደድከው? ለምንድን ነው የተናደድከው እያለችው ነው። አንተ አየር ስትቀይር እኮ አየር ስትቀይር ሁሉ ነገር ተቀየረብኝ እያለችው ነው ማለት ነው። ኪራን ፍቅራቸው ታውቃላችሁ ድሮም በጣም ያስቀና ነበር። ሳያስታውሳት ያሳለፉት ጊዜ ነበር እንጂ ከባዱ አሁን ላይ እንደውም ከድሮ የባሰ ፍቅር በሚመስል መልኩ ብትን ብለዋል ማለት ነው። ምን ሆነህ ነው? ምን ግርም ብለህ በግራሞት ተቀምጠሃል? የሆነ ስሜት ተሰምቶሽ አያውቅም? ደስ የሚል ብቻ የሆነ ዝብርቅርቅ ያለ እያላት ነው። የሆነ እፈራለው ግን ደግሞ ደፋር መሆን እፈልጋለሁ። ብቻ አላቅም። ድብልቅልቅ ያለ ስሜት ነው የሚሰማኝ። መቼ ነው የጀመረ? መቼ? በተለይ በተለይ እዚህ ስመጣ ነው የሚጠናብኝ አላት ማለት ነው። ይባስብህ ይባስብህ፣ እኔም ይሄን ነው የምፈልገው እያለችው ነው ማለት ነው። ምክንያቱም በደንብ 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 እንዳስታውሳትና በደንብ የድሮ ፍቅራቸው እንድመለስ ነው የፈለገችው። የባስብህ በቃ ስትለው እንዴ ምን እያለች ነው? ከዛ ውይ ውይ ውበቱን ረስቸው እንግዲህ ንቦቹን እዛው አሳራራቸው እያለች ነው የሄደችው ማለት ነው። እሳት ለኩሳባቸው ነው መሰለኝ ንቦቹ ላይ የሄደችው፣ ወይም ደግሞ ሲናገራት ፈርታ ነው እየሮጠች ትታው መጣች ማለት ነው። ትታው ወጣች። በሌላ በኩል እንግዲህ ሊናን ይሄ ሌባው አንቺ የማትረቢ ምናባሽ እያለች ነው ቅድም ስትተረተሪላት የነበረው እንዴ ለማን ለማን እና አሁን እንዲሳሳትበት ነው። ምላስሽ የማያርፍ ከሆነ ምላስሽን እበጥስልሻለሁ እያላት ነው ማለት ነው። እንዴ ቆይ ምንድን ነው አድርግ የምትለኝ አንተ? ምንድን ነው አድርግ የምትለኝ? ትራስሽ ውስጥ ምን እንዳገኘሁኝ ታውቃለህ? ትራስሽ ውስጥ ምን እንዳገኘው ታውቂያለሽ? ግን አንተ እኮ የተረገምክ ነህ እያለችው ነው ማለት ነው። አይደለሁኝም፣ ልክ እንደ ጎዳና ልጆች ጨካኝ ነሽ እያላት ነው። ኧረ እባክህ የጎዳና ልጆች እኮ የዚህን ያክል ጨካኝ አይደሉም። ኧረ እባክሽ እኔ አይገርምሽም፣ አዛኝና ሩህሩህ ነሽ። እንደዚህ የተውኩሽ ውይ እንደዚህ ስትራራ ያየሁማ ስትጨክን እንዴት እንደሆንክ ፈጣሪ ይልህ እያለችው ነው ማለት ነው። እና አሁን ቀጥ ብለሽ ሂጂና እኔ family እንደሆንኩኝ ንገሪያቸው እያላት ነው። ሄዳ ልትናገር ነው ማለት ነው። ምክንያቱም እነሱ ማን ነው እያሉ እየጠየቁ ነው። ቤተሰብ እንደሆነ ነው ድሮም የነገረቻቸው። አሁን ደግሞ ሂጂና ንገሪያቸው፣ አስረጃቸው እያላት ነው ማለት ነው። እንግዲህ ኪራ ካልተመለሰ በዚሁ ከቀጠለ ሊና ችግር ውስጥ ናት ማለት ነው። እና ትራስሽ ውስጥ ግን ምን እንዳገኘሁኝ ታውቂያለሽ? የሆነ አልማዝ ነገር። አንተ ግን ምን እያልክ ነው? ከኔ ጋር መጣላት ትፈልጋለህ ማለት ነው? ከኔ ጋር መጣላት ትፈልጋለህ ወይስ ግን ሁሉም ሰው እየመጣ እኔ ላይ ለምንድን ነው? ለምን ሁሉም እየመጣ እኔ ላይ ይወጣብኛል፣ እኔን ያሳድደኛል፣ ግን ለምን እያለች እየተገረመች ነው። የማትበላው አለ ዘሮ። አሁን ገና እኮ ነው ይሄ የባነንኩት እያለ ነው ማለት ነው። እንግዲህ ጭራሽ እኮ ነው የማትመስለው። እሱ እንግዲህ ሊናን ለምን ብሎ እንዳገታት ባናቅም ሰው ተመሳስሎበት ይሆን አላቅም። ጭራሽ አትመስልም እያለ ነው ማለት ነው። ጭራሽ እኮ አትመስልም፣ ጭራሽ ጭራሽ እያለ ነው እና ብቻውን እያወራ ነው ያለው። እሷም እንግዲህ ሄዳለች ለነኪራ እህት ቤተሰብ ነው ልትል ማለት ነው። ችግር ውስጥ ነው የገባችው። ከምር ታሳዝናለች ማለት ነው። ሊና የኔ ወሬኛ እና የኪራ አባት ደግሞ ማለት የጼ አባት ደግሞ እጮኛው አገኘውና እንደው ምኑን ጠጥተህ ነው እንደዚህ ጋን ጋን ብለሃል እኮ እና እርስዎን ምን አገባዎት? ብጠጣስ ምን አገባዎት? እኔ ለራስ ብዬ ነው ገደል እንዳትገባ ብዬ ነው። ልጅውን አልድርልኝ አሉ። እርስዎ ገደል ብገባ ባልገባ ምንም የሚመለከት ነገር የለም። እንደውም እርስዎ ናቸው ጠላቴ። አሁን ባለፈ ነገር አንጨቃጨቅ ብሎ ሊሄድ ስል እንደውም አንተ ነህ ተጠያቂው ብሎ አንገቱን የጽናትን አባት አንገቱን ያንቀዋል ማለት ነው። አንገቱን በሚያንቀው ሰዓት ከእንደገና ኪራና ጼ ተሯሩጠው አተረፉት ማለት ነው። እኔ ደህና ነኝ፣ ይልቅስ ቅዱስ ጋር እንዳይጣሉ ሂዱ፣ እኔ እዚሁ አየር ልውሰድ፣ እሱ ምን እንደሆነ ሂዱለት። ቆይ ምን ተፈጥሮ ነው እንዴ? ያን እየተረገመ ፈለቀ ግጦ ግጦ እኔ እንደዚህ ሰክሮ ሳየው የሰው መሳቂያ እንዳይሆን ብዬ ወደ ቤት ላስገባው ስል እኔ እንደዚህ ያደረገኝ ይላል። አውቆ ነዋ እንደዚህ ያደረገው። ቆይ ቅዱሴ እነ ቅዱሴ እነማን የት ነው ያሉት? እነዚህ ሰዎች ግን እነማን ናቸው? ህግ የለም እንዴ? ህግ የለም ጋሽ? ቆይ ከዚህ በላይ ምን እስከሚያደርጉ ድረስ ነው የምጠብቀው? አይ ልጄ፣ እዚሁ አብረን ያሳደግናቸውን ልጆች አብሮ አደጋችን ማለት አሳድገናቸው አሁን እንዴት አድርገን ለህግ አሳልፈን እንሰጣቸዋለን እያለ ነው ማለት ነው። የኔ አባት የገጠር ሰው እኮ ሩሩ ነው ማለት ነው። እንደዚህ መውጫ መቀመጫ አሳጥቶት ግን አይሆንም። እስካሁን ድረስ በህግ እኮ ታየ አይደል እንዴ አባባ? ስለዚህ ከዚህ በኋላ ወደ ህግ መሄድ አለብን እያለው ነው ማለት ነው። ኪራ እንዴት ተብሎ ወደ ህግ መሄድ በጣም ከባድ ነው። ያሳደግናቸው ልጆች አሳልፈን መስጠት አንችልም እያለ ነው ማለት ነው። ምክንያቱም ያኔ አባት ነው እና አባት ደግሞ እንደ ልጅ ነው ሁሉንም ሰው የሚያየው። እንደዚህ እያስጨነቀው እነ ቅዱስንም ባገኘው ኪራንም ባገኘው ሰዓት መከራ እያሳየ እየመታቸው ማለት ነው፣ እያሰቃያቸው። ነገር ግን እሱ ለህግ አሳልፎ መስጠት አልፈለገም ማለት ነው። ይማ የጽናት አባት አባባ ማለት ነው እና ለህግ አቀርባለሁኝ ብሎ በሚሄድ ሰዓት እንግዲህ ኪራ እየሄደ እያለ ቅዱሴን ያገኘዋል ማለት ነው። ወዴት ነው የተነፋው? ላስተነፍስለት ነው እኮ ወዴት? ቆይ አባባን እኮ መታው። ምን ብሎ? እኔ ምን አውቃለሁኝ። ያ የተረገመ ነው፣ ያ የተረገመ አሁንም አባባን መቶታል። ስለዚህ እኔ አሁን ልሄድ ነው ላመለክት ነው እያለው ነው። በመጀመሪያ አባባን እናያቸው እያለት ነው ቅዱሴ። በመጀመሪያ እንሄድ። አይ አባባን ልየው። አባባን ከማየት በፊት እርሳቸውን በደግነታቸው ህይወታቸውን ማጣት የለባቸውም። ስለዚህ ሄደን እናመልክት ነው ምልህ ብሎ ቅዱሴና ኪራ ይሄዳሉ ማለት ነው። ሊያመለክቱ ይሄዳሉ። ለምን እሱ ከመጠን እያለፈ ነው ያለው ማለት ነው። በባለፈው ኪራን መቶታል። አሁንም ደግሞ ጭራሽ ባስ ብሎ አባባን መታው ማለት ነው። አባባን የጽናትን አባት አንቃረገው ማለት ነው። በሌላ በኩል ደግሞ ሊና እንግዲህ መኝታዋ ስር የደበቀችውን ይዞባት ሄዷል ማለት ነው። ወይኔ ያነ ጀዝባ ያነ መጥፎ ሰውዬ እውነትም ይዞት ሄዷል ማለት ነው። ግን እኔ ምኒቱ ማረባ ሴት ነኝ፣ ለምን ሌላ ቦታ አላረኩትም፣ ለምን አልደበኩትም እያለች ነው ማለት ነው። አልጋዋ ላይ ሆና አጭሪት ዘሽኝ የጠፋሽው ለምንድን ነው ትላታለች ሰብለ መታ። ኧረ እኔ ምን እጠፋለሁኝ፣ ምን እጠፋለሁኝ፣ እሱ ጥሎኝ ጠፋ እንጂ። እንዴ ማን ነው? ናቲ ነዋ። እሱ ነው የተረገመ፣ እሱ ነው ይዞት ሄደው። እኔ ስንት መስዋዕትነት እንደከፈልኩበት ያወቀ እና እሱ ግን የት ሄደው ነው ነገሩማ? ናቲ ነበረ እዚህ እንዲጠብቅ፣ እኔና ናቲ ነበረ እንድንቀመጥ የነበረው እና አስጨናቂ ነገሩ ብቻዬን አልሆንኩም፣ አስጨናቂ ጋር ነበርኩኝ። የማን ነው ግን እሱ? ማን ነው ዘመድሽ? ቆይ የማን ነው ዘመድሽ ማን ነው ብላ በምትጠይቃት ሰዓት ማለት ነው። ይኸውልሽ ውዴ እርጅኝ ሰብልዬ እርጅኝ፣ ይሄ ሳሎን ላይ ያለው ይሄ አስጨናቂ ሳሎን ላይ ያለው እያለቻት እያለ ልትናገር ብላ ማለት ነው። እንደ ሰተት ብሎ ሄዶ መቶ ቁጭ ልባታል ማለት ነው። ምንድን ነው ከሊና ጋር አትስማሙም እንዴ እያለች እየጠየቃችው ነው ማለት ነው። አረ በጣም ነው የምንስማማው፣ እሷ የምትወደውን ሰው መሳደብ ትወዳለች። እኔ ግን በእሷ እንደዚህ አይነት ጸባይ አይቼባት አላቅም እያለችው ነው ማለት ነው። እንግዲህ ላይተር እየተኮሰ እየለኮሰ ትክ ብሎ ያያታ ማለት ነው። ለምንድን ነው እንደዚህ የምታየኝ? አንቺን እንኳ አይደለም የሆነ ትንሽዬ ዝንብ ያየሁ መስሎኝ ነው እያለ እንግዲህ ዝንብ እያለ እየሰደባት ነው ማለት ነው። እና ተገርማ በግርምት በቃ እናንተ ከዚሁ ፈታ በለው እኔ ሳሎን ሄጄ ልመሰጥ ብሎ በመሀል ትቷቸው ሄደ ማለት ነው። በጣም ተገርማ እንዴ ቆይ ሰውዬ ማን ነው? የሊና ዘመድ እንዴ? ሊና ደግሞ በመምጣቱ ደስ ያላት አትመስልም። ደግሞ እኮ አንድም ቀን ስለ ዘመድ አውርታ አታቅም። ስለዚህ ይሄ ሰውዬ ከየት መጣ? የሆነ ነገርማ አለ። ይሄ ሰውዬ ማን እንደሆነ ማጣራት አለብኝ። ቆይ ሊናን ሄጄ ላዋራትና ስለ ሰውየው ማጣራት አለብኝ ብላ ሄደች ማለት ነው። በሌላ በኩል ደግሞ የፂ አባት ተሰብስበው ቁጭ ብለዋል ማለት ነው። እንደዚህ ነው ልጅ መኖር ልጅ መውለድ ለዚህ ለዚህ ይጠቅማል። አለሁልህ አለሁ ደርሽልህ አለሁኝ ማለት እኮ ጥሩ ነገር ነው እያለ ለፈለቀ እያዘነለት ነው። ምክንያቱም እነሱ ሂደው ጠቁሞ አስይዘውታል ማለት ነው። እና ግን ብዙ ጊዜ የሚያስሩት ይመስልሃል ልጄ? ብዙ ጊዜ ያስሩታል። አሁንም ለሱ ታዝናለህ። እና ምን ቢሆን እኮ እዚህ አብረን ያሳደግነው ልጅ ነው። ስለዚህ እንዴት አላስብለት? ለምን ምንም ቢሆን ገንፈል ሲል ያጠፋ ሲያጠፋ እንደገና እኛ ቀዝቀዝ እያልን ነው። እሱ ገንፈል ሲልም እኛ ቀዝቀዝ እያልን ነበረ ይዘነው የኖር ነው። ጋሼ እርስዎ የፈለጉት እኮ ይገባኛል። በሽማግሌ በአገር ሽማግሌ እንዲፈታውና በሽምግልና ነገሮች እንዲፈቱ ነበረ አንተ የፈለገው ነገር ግን እሱ በዚህ ልክ አይደለም እያለው ነው ማለት ነው። እና እንግዲህ በሌላ በኩል ይሄኛው ወንድምየው መጣ። እሱን እያወሩ እያለ ሰተት ብሎ ገባ ማለት ነው። የኔ ወንድም እዛ ምግብ እንኳ የሚያደርስለት ታቷል። እናንተ ግን ቁጭ ብላችሁ ትኮመኩማላችሁ። በልመጣህ እንዴ ቁጭ በል የደረስክበትን ጥቁር ቡና ጠጣ እያለው ነው ማለት ነው። ያንተን ቡና ያንተን ቡና ያንተን ቡና የባላጋራዬን በልሽ ካልጠጣህ በልሽ ካልጠጣህ ውጣልን እኛን ጠጣ እያለው ነው ማለት ነው። እሺ እባክህ ጥሩ ጥሩ እኮ የበር መዝጊያ አምጥታለች። እዩልህ ዝም ብለህ ዝም ብለህ አታውራ እያለው ነው ማለት ነው ቅዱሴ።
ተሰማ እንግዲህ እየጎፈላ ነው ማለት ነው። እየጎፈላ ነው፣ እየተጎፈላ ነው። እና በሉ ልጆቼ አንድ አንሳ ሁለት አንሳ ስትባባሉ ነው ጸብ የሚበረክተውና ጸብ የሚጓጓ ነውና ሁላችሁም ቁጭ በሉ እያለ ነው ማለት ነው። ይኸውላችሁ ወንድሜን ኬትም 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 ብላችሁ አምጡ ወንድሜን እያለ ነው ማለት ነው። ባታመጡ ግን ወዮላችሁ እያለ ነው። ምን ምን ብላ ብድግ ብላ ማለት ነው ጽናት ባይመጣ ምን አባቴን ምንድን ነው ያደረገው? አባቴን ሲገፈትረውስ ነገ አደገች ዛሬ አደገች የሚለውን አንድ በሬ እኮ ነው እናንተ ያስከፈላችሁት እኮ አይደለም እንዴ? ካሳ ምንድን ነው የምትለው? አንቺ ነሽ፣ አንቺ ጋጠወጥ፣ አንቺ ጋጠወጥ ነሽ፣ ለዚህ ሁሉ ያደረግሽን አንቺ ነሽ እያለት ነው ማለት ነው። እሷን አትናገር ዝም ብል እያለ ነው ማለት ነው። ኪራ ደግሞ አሁን ከዚህ ውጣ፣ ትወጣ ከሆነ ውጣ ውጣ እያለው ነው ማለት ነው። አሁንም ደግሞ ለእኔ ፖሊስ ሊጠሩ ነው፣ ወንድሜን ወህኒ እንደከተታችሁት ሁሉ አካል አወጣችሁ ከዚች ቤት እንቅልፍ እዚች ቤት አተኟትም እያለ እየፎገላ ነው ማለት ነው። በዛብህ ወንድሜን አምጡ ብሎ እያለ ነው፣ እያስጨነቃቸው ነው አሁንም ያለው ማለት ነው። ከዛ አባባ አመመው ማለት ነው። ተነሳበት፣ በጣም አመመው፣ እያንጀበጀበው ነው ማለት ነው። እስኪ ሂጂና ያስሙን መድኃኒት አንጭልኝ፣ እንዲህ ስጨነቅ እኔ ያመኛል፣ ያፍነኛል እያለ እንግዲህ እየተርገበገበ ነው ማለት ነው። የኔ አባት ሲያሳዝን፣ በመሀል እሱም ተሰቃየ ማለት ነው። ኡፍ ፈተና የበዛበት ነገር ማለት ነው። በእርግጥ ፈጣሪ የሚወደውን ነው አይደለም የሚፈትነው፣ የሚወደውን ሰው ይፈትናል ማለት ነው። እና ምግብ ልሰራ ሂዳ እንግዲህ በሌላ በኩል ሊናም ሽንኩርቷ አረረባት። እፍ ለባሰው ማጭድ ሰው ነው እኮ አሁን በዚህ ሰዓት እንደገና ሽንኩርት ያርብኛል እያለችው ነው ማለት ነው። እና በመሀልም እስር አርጓት ቁጭ አለ። ሰብለም የእሱን ማንነት ለማጣራት በምፈልግ ሰዓት በየት በኩል ታጣራ ማለት ነው። ምክንያቱም እሱ ከዛም ከዚህም እየመጣ ልኩፍ ይልባቸዋል ማለት ነው። አስሯታል ማለት ነው። በቃ ፍታኝ፣ ካልፈታኝ ደግሞ ግደለኝ። ኧረ እባክሽ እገልሻለሁኝ አይቀርልሽም። ቆይ ቅድም እንደዛ ስትይ የነበረው ለሰኔ ልታወሪያት ነበረ እና ምን ላድርግ? እሺ ምን ላድርግ? እና እኔ የበላሁበትን ዋንጫ የምሰብር መሰለህ? ኪራና ጽናት ደግሞ ምርጥ ሰዎች ናቸው። ስለዚህ የነሱን አደራ እኔ አልበላም እና የፈለግኩት እና ያገኘሁትን እቃ እንዲመልስ ነበር የፈለግሽው። ምክንያቱም ያገኘው ማለት ነው ደሀብ ነው እንትን ነው ይሄ ብር ከብር በላይ ምንድን ነው የሚባለው? Diamond እሱን ነው መሰለኝ ያገኘው ማለት ነው ክፍሉና እሱን አልናገርም ነው እሷ የምትለው። ለምን እናገራለሁኝ ማለት መናገር አለብኝ ምክንያቱም የእነሱ አደራ ነው እያለችው ነው። እሱ አንቺ አስኮናኝ አንቺን መግደል ነበረ ብሏት ትቷት ይሄዳል። እንግዲህ ሰናይትና ደግሞ እህቷ የኪራ እህት ተገናኝተው walk እያደረጉ እየተጫወቱ ነው። ግን አንቺ ደህና ነሽ ወይ? እኔ ደህና ነኝ፣ እህቴም በዛው ለመደች። አይዞሽ አብሽሪ፣ ዋናው ሰላም ነው፣ ሰላምነትሽ ነው ደግሞ አብሽሪ፣ ትገናኛላችሁ እያለች እያዝናናቻት እያለ በመሀል ሊና ትደውላለች ማለት ነው። ሊና ደውላ እንግዲህ እያወራቻት ያልቃል። በቀጣይ ክፍል 152ን ይዤላችሁ የምመጣ ይሆናል። ከእናንተ የሚጠበቀው subscribe፣ like እያደረጋችሁ አበረታቱኝ። ለማዶች እንደዚሁ comment ኣችሁን አስተያየታችሁን ጻፉልኝ። አዳዲሶች ደግሞ share እና እንዲሁም ደግሞ subscribe በማድረግ ቤተሰብ የሆኑ። Bye bye። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።